ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የኮሮና ቫይረስን ለመከላከል የተቋቋመው ብሔራዊ አስተባባሪ ኮሚቴ አባላት አርብ መጋቢት 11 ቀን 2012 ዓ.ም ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት በተለያዩ ጉዳዮች ላይ ውሳኔ አሳለፉ። የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ እንዳስታወቀው የኮሮና ቫይረስ ስርጭትን ለመከላከል የሚረዱ ውሳኔዎች ተወስነዋል። በውሳኔው መሰረት ወደ ኢትዮጵያ የሚመጡ መንገደኞች ሁሉ በራሳቸው ወጪ ለዚሁ ዓላማ በተወሰኑ ሆቴሎች ውስጥ ለ14 ቀናት ራሳቸውን ለይተው እንዲያቆዩ፣ የኢትዮጵያ አየር መንገድ ወደ 30 ሀገሮች የሚያደርገውን በረራ በጊዜያዊነት እንዲያቆም፣ መንግስት በሃይማኖት ተቋማትና በአምልኮ ስፍራዎች የምዕመናንን መሰባሰብ በጊዜያዊነት መቋረጡን የሚደግፍ መሆኑን፣ የቫይረሱን ስርጭት ለመግታት ያስችል ዘንድ ንክኪን በማያስከትሉ ሌሎች አማራጮች አምልኮ ቢካሄድ እንደሚመረጥ ማስታወቁ በውሳኔው ተካቷል። ማረሚያ ቤቶች ጊዜያዊ መቆያቸውንና ሌሎች ስፍራዎችን በመጠቀም ጭምር መተፋፈግን እንዲያስቀሩ፣ በተጨማሪም አዳዲስ ታራሚዎች ወደ ማረሚያ ቤት ከመግባታቸው በፊት የኮሮና ቫይረስ ምርመራ እንዲያካሂዱ፣ ታራሚዎችን መጠየቅ ለተወሰነ ጊዜ የተከለከለ መሆኑን፣ በቀላል ጥፋት ምክንያት ማረሚያ ቤት የገቡ ወይንም የእርምት ጊዜያቸው የተቃረቡ ታራሚዎች እንዲፈቱ የሚሉትም የውሳኔዎቹ አካል ናቸው። የውጭ ዜጎችን መተናኮል ተቀባይነት የሌለውና ኢትዮጵያዊ ያልሆነ ጥፋት መሆኑን፣ ሕዝቡ ቫይረሱ ዘርና ዜግነትን የማይለይ እንደሆነ ተገንዝቦ በውጭ ዜጎች ላይ ጣት ከመቀሰርና ከማግለል ይልቅ ጤና ሚኒስቴር ባወጣው መመሪያ መሰረት ቫይረሱን የመከላከል እርምጃዎች መውሰድ እንዳለበት፣ ላለፉት ቀናት የማስተባበር ስራ ሲያከናውኑ የነበሩ ወጣቶችም የበጎ ፈቃድ ስራዎቻቸውን ሲቀጥሉ፣ በተመሳሳይ ራሳቸውን እንዲጠብቁና ቫይረሱን የመከላከያ እርምጃዎች ተፈጻሚ እንዲያደርጉ በውሳኔው ተገልጿል። የኮሮና ቫይረስ መከላከያ ብሔራዊ ኮሚቴ ወሳኝ የነፍስ አድን ስራዎች በቂ መገልገያዎችና መሳሪያዎች ሳይኖራቸው በማከናወን ላይ የሚገኙትን የሕክምና ባለሙያዎችን አመስግኗል። ቫይረሱ የተገኘባቸው ሰዎች ቁጥሩ ከመጨመሩ ጋር ተያይዞ ኮሚቴው በትምህርት ላይ ያሉትን ጨምሮ ሁሉም የሕክምና ባለሙያዎች ለብሔራዊ ግዳጅ እንዲዘጋጁ ጥሪውን አቅርቧል። የጭፈራ ቤቶችና የመጠጥ ቤቶች ቫይረሱን የመከላከልና ስርጭቱን የመግታቱ አካል ሆኖ በጊዜያዊነት ስራቸውን እንደሚያቆሙ፣ ይህንን አሳሳቢ የጤና ሁኔታ በመጠቀም ከገበያ ዋጋ ከፍ ባለ መጠን በመሸጥ ትርፍ ለማጋበስ በሚሞክሩ ግለሰቦችና የንግድ ተቋማት ላይ እርምጃ መወሰዱ እንደሚቀጥል፣ ክልሎች ከፌዴራል መንግስት ድጋፍ እየተደረገላቸው ዝግጁነታቸውን ብቁ ለማድረግ በመስራት ላይ እንደሚገኙ በመግለጫው ተገልጿል። የቫይረሱን ስርጭት ለመግታት በማህበረሰቡ ውስጥ የውሃ እጥረት መከሰቱን በተመለከተ ጠቅላይ ሚኒስትር አብይ ወቅታዊውን ችግር ለመፍታት መጠናቀቂያቸው የደረሱ ፕሮጀክቶች እንዲፋጠኑ የተለየ ትኩረት መሰጠቱን መናገራቸው ተጠቁሟል። በተጨማሪም በተለይ ተጋላጭ በሆኑ በማህበረሰብ ክፍሎች ላይ ቫይረሱ የሚያሳድረውን የኢኮኖሚ ጫና ለመመዘን በተቋቋሙ የኢኮኖሚ ንዑስ ኮሚቴ አማካኝነት በቀጣዮቹ ቀናት የሚወሰዱ እርምጃዎችን የተመለከተ ተጨማሪ መረጃ ይፋ ይደረጋል ተብሏል። የወቅቱ የአፍሪካ ህብረት ጉባኤ ሊቀመንበር የሆኑት የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ በአዲስ አበባ አርብ መጋቢት 11 ቀን 2012 ዓ.ም ከህብረት ኮሚሽን ጋር በአዲስ አበባ ሊያደርጉት የነበረውን ስብሰባ ለመጪው ወር እንዲተላለፍ ወሰኑ። የአፍሪካ መሪዎች ከአንድ ወር በፊት በአዲስ አበባ ባደረጉት ስብሰባ የህብረቱ ጠቅላላ ጉባኤ ሊቀመንበር አድርገው የመረጧቸው የደቡብ አፍሪካ ፕሬዝዳንት ተይዞ የነበረውን ስብሰባ የሰረዙት ከኮሮና ቫይረስ ጋር በተያያዘ በሀገራቸው የተፈጠረውን አስቸኳይ ሁኔታ ለመምራት መሆኑ ታውቋል። የህዳሴ ግድቡ ውዝግብ በአፍሪካ ህብረት አሸማጋይነት እንዲፈታ ኢትዮጵያ በያዘችው አቋም መሰረት ጥያቄዋን ለህብረቱ ሊቀመንበር ፕሬዝዳንት ራማፎዛ ማቅረቧን ያስታወሱት የሪፖርተር የዲፕሎማቲክ ምንጮች ፕሬዝዳንቱ ከህብረቱ አመራሮች ጋር ሊያደርጉት በነበረው ውይይት ከተያዙ አጀንዳዎች መካከልም ይህ ጉዳይ እንደሚገኝበት ተጠቁሟል። የህብረቱ ሊቀመንበር በአዲስ አበባ ሊያደርጉት የነበረው ስብሰባ ኃላፊነቱን ከተረከቡ በኋላ ለመጀመሪያ ጊዜ ከህብረቱ ኮሚሽነሮች ጋር ተገናኝተው ውይይት የሚያደርጉበት እንዲሁም የዓመቱን ቀዳሚ የስራ እቅዶቻቸውን የሚነድፉበት ነበር። ታስቦ የነበረው ይህ ስብሰባ በዓለም አቀፍ ደረጃ የተከሰተው የኮሮና ቫይረስ ወረርሽኝን በታቀደው ቀን ማካሄድ ባይቻልም የጋራ ስምምነት በሚደረስበት ቀን በቀጣዩ ወር ውስጥ እንደሚካሄድ ታውቋል። ዘገባው የዮሐንስ አንበርብር ነው። የኮሮና ቫይረስ ወረርሽኝ በዓለም አቀፍ የአየር ትራንስፖርት ላይ ባስከተለው ቀውስ ሳቢያ የኢትዮጵያ አየር መንገድ በ2 ወራት ጊዜ ውስጥ 190 ሚሊዮን ዶላር ገቢ ማጣቱን አስታወቀ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ለሪፖርተር እንደተናገሩት አየር መንገዱ ወደ ተለያዩ ሀገሮች የሚያደርገውን በረራ በማቋረጡ፣ ምልልሱን በመቀነሱና የመንገደኞች ፍሰት በማሽቆልቆሉ ምክንያት በየካቲትና መጋቢት ወር ብቻ 190 ሚሊዮን ዶላር ገቢ አጥቷል። የኢትዮጵያ አየር መንገድ በአውሮፓ ወደ ሚላን፣ ማድሪድ፣ ማርሴይና ጄኔቭ የሚያደርጋቸውን በረራዎች ተጓዥ መንገደኞች ባለመኖራቸው እንዳቋረጠ አስታውቀዋል። እንደ ጅቡቲ፣ ኢኳቶሪያል ጊኒ፣ ኮንጎ ብራዛቪል፣ ሱዳንና ካሜሩን ያሉ የአፍሪካ ሀገሮች የአየር ክልላቸውን ሙሉ በሙሉ ዘግተዋል። ሳውዲ አረቢያና ናይጄሪያ በሽታው ከተዛመተባቸው ሀገሮች ዝርዝር በማውጣት በረራ ከልክለዋል። ደቡብ አፍሪካ፣ የተባበሩት አረብ ኤምሬትስ፣ ኳታር፣ ህንድና ታይላንድ ቪዛ ከልክለዋል። አሜሪካና አውሮፓ በበኩላቸው የጉዞ ክልከላ ጥለዋል። በእነዚህና በሌሎችም ሁኔታዎች አስገዳጅነት አየር መንገዱ እንቅስቃሴውን በ25% እንደቀነሰ፣ ከ20 በላይ ትልልቅ አውሮፕላኖቹም ለማቆም እንደተገደደ አቶ ተወልደ ተናግረዋል። የኮሮና ቫይረስ ያስከተለው ቀውስ በአየር መንገዱ ገቢ ላይ ትልቅ ተጽዕኖ ማሳደሩን የገለጹት አቶ ተወልደ፣ አየር መንገዱ ሰራተኞች ሊቀንስና ሊዘጋ እንደሆነ በማህበራዊ ትስስር ገጾች የሚራገበው ዘገባ ከእውነት የራቀ ነው ሲሉ ማስተባበላቸውን ቃለ ኢየሱስ በቀለ ዘግቧል። በኬንያና በሶማሊያ መካከል የተፈጠረው ግጭትና የፖለቲካ ውጥረት ስጋት ያደረበት የአውሮፓ ህብረት የሁለቱ አገሮች መሪዎች ችግሩን በውይይት እንዲፈቱ ኢትዮጵያ የበኩሏን ሚና እንድትወጣ ጠየቀ። የአውሮፓ ህብረት ባለፈው ሳምንት ባወጣው መግለጫ በኬንያና በሶማሊያ መካከል የተፈጠረው ውጥረትና ወታደራዊ እንቅስቃሴ በእጅጉ እንዳሳሰበው ይፋ አድርጓል። በሶማሊያ ራስ ገዝ ግዛት በሆነችው ጁባላንድ የጦር ኃይልና በሶማሊያ ማዕከላዊ መንግስት የጦር ኃይል መካከል የተፈጠረው ግጭት ወደ ተባባሰ ጦርነት በመሸጋገር የጁባላንድ ወሰንን አልፎ ማንዴራ ወደ ተባለችው የኬንያ የድንበር ከተማ መዝለቁን መረጃዎች ያመለክታሉ። የጁባላንድ ራስ ገዝ አስተዳደር የአልሸባብ መጠለያ ከመሆኑ በተጨማሪ የሶማሊያ ማዕከላዊ መንግስትን ለማዳከም በመንቀሳቀስ ላይ እንደሆነ የፕሬዝዳንት ፋርማጆ አስተዳደር ይከሳል። የኬንያ መንግስትም ለጁባላንድ አስተዳደር ፖለቲካዊና ወታደራዊ ድጋፍ እያደረገ እንደሆነ የሶማሊያ ማዕከላዊ መንግስት ፕሬዝዳንት ፋርማጆ ወቀሳ ያቀርባሉ። የኬንያ ፕሬዝዳንት ኡሁሩ ኬንያታና የሶማሊያ አቻቸው ፋርማጆ በችግሩ ላይ ተገናኝተው ለመነጋገር ባለፈው ሳምንት ቀጠሮ ይዘው የነበረ ቢሆንም ባልተገለጸ ምክንያት ሳይገናኙ መቅረታቸውን ከኢትዮጵያ የውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ዘገባው የዮሐንስ አንበርብር ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።